ሰላም ሰላም ውድ የሀገሬ ልጆች፣ እንዴት ናችሁ? ሰላም ናችሁ ወይ? ያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ለቻናሌ አዲስ ከሆናችሁ like፣ share፣ subscribe በማድረግ እንድታበረታቱኝ ስል በትህትና ጠይቃችኋለሁ። ዛሬ የማሳያችሁ ጨጨብሳ እንዴት እንደምንሰራ አብረን እናያለን። እዚህ ጋር ዱቄት አለ። ዱቄት ያው እናንተ የፈለጋችሁትን መጠን ዱቄት ታደርጋላችሁ። ትንሽዬ ጨው አለ፣ ሳናበዛ ትንሽ ጨው እናደርግበታለን። ከዛ እዚህ ጋር ውሃ አለን። ውሃ በጣም የቀዘቀዘ እንዳይሆን ትንሽ ለብ ያለ ውሃ ቢሆን ይመረጣል። ጨጨብሳ ስንሰራ መጀመሪያ ቂጣ ነው የምንጋግረው ማለት ነው። ለቂጣው ደግሞ ዱቄቱን ቀጠን አድርገን እንበጠብጠዋለን። ቂጣው ለመጋገር እንዲመችን ማለት ነው። ያስፈልገኛል። እንዳይጓጉልብን በደንብ ማማሰል አለብን። ዋናው ስንጋግር ቂጣው እንዳይበላሽብን ማለት ነው። አሁን ትንሽ ወፍሯል፣ ውሃ ያስፈልገዋል። በጣምም መቅጠን የለበትም፣ በጣምም መወፈር የለበትም። በዚህ ሁኔታ ሆኗል ቂጣው። ከዛ ይሄን እንደዚህ ካደረግን በኋላ መጥበሻችንን እናሞቅና መጥበሻ ላይ ቂጣውን እንጋግራለን ማለት ነው። ተከተሉ። ይሄው በዚህ ሁኔታ ይሄው አሪፍ ሆኖልናል። ልክ ቅጥነቱ እንደዚህ ነው መሆን ያለበት ማለት ነው። በጣም አሁን ተዋህዷል። በቃ ይሄው ከዛ አሁን እንደዚህ አዋህደን ከጨረስን በኋላ ምንም የጓጎለ ነገር የለበትም እንደሚታየው። ይኸው አሁን መጥበሻችንን እናሞቅና ወደ መጋገሩ እንሄዳለን። እሺ፣ ይሄው መጥበሻችን እዚህ ጋር አለ። ትንሽ ነው ዘይት ሶፍት ላይ አድርጌ የማስሰው፣ መጥበሻው የሚይዝ አይደለም። እዚህ ካሰስነው በኋላ እንደዚህ ካገረ በኋላ እንከድነዋለን። ይሄው ጋግረን ጨርሰናል ማለት ነው። ይሄው በአሪፍ ሁኔታ ወጥቷል። እንደዚህ ተጋግሯል ቂጣው። ከዛ እዚህ ጋር በርበሬ አለን። እዚህ ጋር ደግሞ ምን አስቀምጥ አለ። እዚህ ጋር ደግሞ oil አለ። ቅቤ የማትጠቀሙ ከሆነ olive oil ብትጠቀሙ አሪፍ ነው ማለት ነው። ያው አሁን ጾም ስለሆነ ነው። ቅቤ የምትጠቀሙ ደግሞ በቅቤው ደግሞ በጣም አሪፍ ይሆናል ማለት ነው። አሁን ቆራርጠን እዚህ ላይ እናደርግና ከዛ በርበሬያችንን ከዛ oil ኣችንን እናደርጋለን ማለት ነው። ተከተሉ።
እንግዲህ ቆራርጠነዋል። ይኸው እዚህ ጋር በርበሬያችንና oil ኡን አድርገን እናማስለዋለን። በደንብ አድርገን አማስለናል። ከዛ የቆራረጥነውን እዚህ እንጨምራለን ማለት ነው። እንጨምርና እናማስላለን። በደንብ እናሸዋለን። ይኸው በዚህ ሁኔታ ተዋህዷል ማለት ነው። አሁን መጥበሻው ላይ እንወስድና ትንሽ እንጠብሰውና ወደ መብላት እንሄዳለን ማለት ነው። ይኸው እንጠብሰዋለን ትንሽ ዘይቱ መጠጥ እንዲል ማለት ነው። ቆንጆ ሆኗል። ምናልባት በማማሰያው በማንኪያ ካልተዋህደልን ግላብስ ለብሰን በዛ በደንቡ ማዋሃድ እንችላለን፣ ዘይቱንና በርበሬው ማለት ነው። እዚህ ትንሽ ጠብሰን እናወጣዋለን። ይኸው እየተጠበሰ ነው። አሪፍ ሆኖልናል። አሁን ሳህናችን ላይ አድርገን እንበላለን ማለት ነው። እኛ ጨጨብሳችን በዚህ ሁኔታ አልቋል። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ። ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ አበረታቱኝ።